ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በአይንናስ፣ በሲሕር፣ በጅን እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቦታ ነው። የቀልብ ዶክተርን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አላህ ለሌሎች የዓፊያ ሰበብ ያድርገን። ዛሬ የአንድ ሰሓቢዩል ጀሊልን ታሪክ ለማየት እንወዳለን። ሐንዘላ ቢን ዓሚር ረዲየላሁ አንሁ ወሲሉል መላኢካ፣ መላእክት ገላውን ያጠቡት ብቸኛው ሰው። ሙሉ ስምና የዘር ሐረጉ ሐንዘላ ቢን ዓሚር ቢኑ ሶይፊ ቢኑ ማሊክ ቢኑ ዑመያ ቢኑ ጠቢዓ ዘይድ ቢኑ ዐውፍ ቢኑ ማሊክ ቢኑ አልዐውስ አልአንሳሪ። ይህ ስም በአጭሩ ደግሞ ሐንዘላ ቢኑ ዓሚር አራሂብ አልአንሳሪ አልዐውሲ በመባል ይታወቃል። አቡ ዓሚር አርሂሃብ እና ነቢዩ ሰለላሁ ዐለይሂ ወሰለም። ሐንዘላ እስልምናን የተቀበለው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በመጡበት ጊዜ ነበረ። አባቱ ደግሞ አቡ ዓሚር ኢብኑ ሰይፊ በመዲና የዐውስ ጎሳ ውስጥ የተከበረ ሰው የነበረ ሲሆን ከአይሁዶችም ጋር የቅርብ ግንኙነት ነበረው። አቡ ዓሚር ይህንን ቀረቤታውን በመጠቀም አይሁዳውያንን ይመጣል ስለተባለው የመጨረሻው ነቢይ ባህሪና ሁኔታ እንዲነግሩት ዘንድ መጠየቅ ያዘወትር ነበር። በሌላም አጋጣሚ ዓሚር ወደ ሻም ታላቋ ሶሪያ ጉዞ ባደረገበት ጊዜም ከተይማ አይሁድ ጋር ተገናኝቶ ነበር። እንዲሁም በዚያው ሳለ ክርስቲያኖችን አግኝቶ በመጽሐፍቶቻቸው ነቢዩ ዒሳ ኢብኑ መርየም ዓለይሂ ሰላም ይመጣል ስለተባለው ነቢይ የተናገረውን ነገር ምን እንደሆነ ሲጠይቃቸው የሚያውቁትን ሁላ ነገሩት። ከዚያም ወደ ሀገሩ እንደተመለሰ ከሱፍ የተሰራ ልብሱን ካጠለቀ በኋላ እንዲህም አለ። እኔ በነቢዩ ኢብራሂም ሃይማኖት ላይ እጸናለሁ፣ የሚመጣውን ነቢይ ከሚጠባበቁት ነኝ። ይህ ሁሉ አጋጣሚና ሁኔታ የሚያሳየው አቢ ዓሚር አራሂብ ነቢዩን ሰለላሁ ዐለይሂ ወሰለም ለመከተል የመጀመሪያው ግለሰብ እንደሚሆን ነው። ይሁን እንጂ አቡ ዓሚር የነቢዩን ሰለላሁ ዐለይሂ ወሰለም መምጣት እንደሰማ በእርሳቸው ለማመን ቀዳሚ ለመሆን አልታደለም። ልጁ ሐንዘላ እስልምናን መቀበሉን ከሰማ በኋላም እውነተኛውን የእምነቱን ምስክርነት ሸሃዳ በመስጠት የእርሳቸው ተከታይ ከመሆኑ ይልቅ ግልጽ ባልሆነ ምክንያት ከሚጠላቸውና በቅናት ከሚመለከቷቸው ሰዎች ግንባር ቀደም ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው በሄዱበት ጊዜ አቡ ዓሚር ወደ እርሳቸው ሄደና ሙሐመድ ሆይ ምንድን ነው ይህ አዲስ ሃይማኖት አላቸው። እርሳቸውም ይህማ የነቢዩ ኢብራሂም ሃይማኖት ነው አሉት። አቡ ዓሚር እኔ በዚህ ሃይማኖት ላይ ነኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ይህ እውነት አይደለም፣ አንተም ሆንክ ሌሎች መሰሎችህ በኢብራሂም ሃይማኖት ላይ ብዙ የፈጠራ ነገሮችን ጨምራችኋልና አሉት። አቡ ዓሚር በዚህ ጊዜ ከኛ ውስጥ ውሸታሙ ሰው ብቻውንና ከሰዎች ተነጥሎ ይሙት አለ። ነቢዩ ሰለላሁ ዐለይሂ ወሰለምም አሚን አሉ። አቡ ዓሚር እንዲህ አለ፣ አንተን ሊዋጉ የተዘጋጁ ህዝቦችን ካገኘው ከነርሱ ጋር እቀላቀላለሁ አላቸው። ከዚህ የሁለቱ ሰዎች ንግግር በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰው አቡ ዓሚር አልፋሲቅ፣ አመፀኛው አቡ ዓሚር በማለት ሰየሙት።
ይህ ከሆነ በኋላ አቡ ዓሚር አልፋሲቅ 50 የሚሆኑ የዐውስ ጎሳ አባላቱን አስከትሎ ከመዲና ወደ መካ ጋለበ። እዚያ እንደደረሰ የቁረይሽ ሹማምንትን ሰብስቦ የዐውስ ጎሳ አባላት የእርሱን ትዕዛዝ እንደሰሙ፣ ነቢዩን ሰለላሁ ዐለይሂ ወሰለም ጥለው ወደ እርሱ እንደሚመጡና ከእርሱ ፍቃድ እንደማይወጡ አረጋገጠላቸው። ከዚያ በኋላም ቁረይሾች በበድር ቀን የደረሰባቸውን ውርደት የሚበቀሉበት ቀን እንደተቃረበ እየተናገረ ለውጊያ ሲያነሳሳቸው ቆየ። የሐንዘላ ጋብቻና የኡሑድ ጦርነት። ያ በእንዲህ እንዳለ ልጁ ሐንዘላ ኢብኑ ዓሚር ኋላ ላይ በመዲና ውስጥ የታወቀውን የሙናፊቃንን ዋና አለቃ የአብዱላህ ቢኑ ዑበይ ብኑ ሰሉልን ልጅ ጀሚላህ ቢንቱ ዓብደላህ ቢኑ ዑበይ ብኑ ሰሉልን አገባ። ሐንዘላ እርሷን ባገባበት ቀን ማግስት ጧት ላይ ለሸሂድነት ጥሪ ሲደረግ አዳመጠ። ከዚያም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና ሌሊቱን ከእርሷ ጋር ማሳለፍ ይችል ዘንድ እንዲፈቀድለት ጠየቃቸው። የጫጎላውን ምሽት ካሳለፈ በኋላ እንደገና መሳሪያውን ታጥቆ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በሌሊት ገሰገሰ። የኡሑድ ጦርነት። ሐንዘላ ወደ ኡሑድ ጦርነት ለመሄድ መወሰኑን ባለቤቱ ካወቀች በኋላ ከዘመዶቿ ውስጥ አራት የሚሆኑትን በመጥራት ሐንዘላ ከእርሷ ጋር የጋብቻ ስርዓቱን በሚገባ መፈጸሙን እንዲያውቁ አደረገች። ይህን ለማድረግም የወሰነችው ሌሊት በህልሟ ሰማዩ ክፍት ሆኖ ሐንዘላ ወደዚያ ሲመጥቅና ሰማዩም ሲውጠው ስላየች ነበር። በዚህም የተነሳ ሐንዘላ በዚህ ውጊያ ሰማዕትነትን ሸሂድ እንደሚሆን አምና ነበር። ስለሆነም እርሱ በሕይወት የማይቆይ ከሆነና በግንኙነታቸው ወቅት ጸንሳ ከሆነ ይህንኑ እንዲመሰክሩላት ነበር ዘመዶቿን የመጥራቷ ሚስጥር። ሐንዘላ መሳሪያውን እንደታጠቀ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ገስግሶ ሲደርስ ተዋጊዎቻቸውን በጦር ግንባር እያደራጁም አገኛቸው። የቁረይሽ የጦር አለቆች የተወሰኑ ባሪዎችንና የሐበሻ ሰዎችን በአቡ ዓሚር አልፋሲቅ ዙሪያ ሆነው ከጠላት ጥቃት እንዲከላከሉለት መድበውለት ነበር። በዚህ ሁኔታ ላይ የነበረው አቡ ዓሚር ከተዋጊዎቹ ሰልፍ ወደፊት ወጣ ብሎ ህዝቦቹን እንዲህ እያለ መጣራት ጀመረ። እናንተ የዓውስ ነገድ ሰዎች ሆይ፣ እኔ አቡ ዓሚር ነኝ። በፍጥነት ከሙሐመድ ጎራ ወጥታችሁ ወደዚህ እንድትመጡ እሻለሁ አላቸው። የእነርሱ መልስ ደግሞ እንዲህ ነበር። የማናችንም ዓይን አንተን በማየት አይደሰትም ያ ፋሲቅ ነበር ያሉት። ይህንን የህዝቦቹን መልስ እንደሰማ እኔ ከተለየዋቸው በኋላ ህዝቦቼ በሰይጣናዊ ሁኔታ ላይ ወድቀዋል አለ። ልጁ ሐንዘላ ኢብኑ ዓሚር አባቱን መግደል ይችል ዘንድ ነቢዩ ሰለላሁ ዐለይሂ ወሰለምን ፍቃድ እንዲሰጡት ጠየቃቸው። ሆኖም ግን የእዝነቱ ነቢይ በመሆናቸው ያን እንዲያደርግ አልፈቀዱለትም። ውጊያው ሲጋጋም ሐንዘላ ወደ መሃል በመጋለብ የቁረይሾችን መሪ ወደ ሆነው አቡ ሱፊያን ኢብኑ ሐርብ በቀጥታ ገሰገሰ። በዚህ ግልቢያውም አቡ ሱፊያንን ሊገድለው ቀርቦ ነበር። ሆኖም ግን አላህ የሰማዕትነትን ደረጃ ሊያጎናጽፈው ፍቃዱ ሆነ። ወደ አቡ ሱፊያን በተጠጋበት ቅጽበት ሸዳድ ኢብኑ አልአስወድ አይቶት ኖሮ ኃይለኛ ምት ስለሰነዘረበት ተሰዋ። አቡ ሱፊያንም ከዚያ መዓት በማምለጥ ከቁረይሽ ጓደኞቹ ጋር እስኪቀላቀል ድረስ ፈረሱን አልገታም ነበር። አባትና ልጅ። በኡሁድ ጦርነት ኢብኑ ቀሚዓህ ነቢዩ ሰለላሁ ዐለይሂ ወሰለም መገደላቸውን እየጮኸ ይለፍፍ ነበር። ይህን ያደረገው ሙስዓብ ኢብኑ ኡመይርን ረዲየላሁ አንሁ በገደለበት ጊዜ ነበር። ሙስዓብን በገደለበት ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም የገደለ መስሎት ስለነበረ ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለምን ከሚመስሉ ሰዎች መካከል ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ አንዱ ነበር። ጦርነቱ እንደተጠናቀቀም አቡ ሱፊያን እና አቡ አሚር አልፋሲቅ በጦር አውድ ላይ የወደቁትን ሰዎች ለማየት በተለይም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አስክሬንን ለማግኘት ፍለጋቸውን ቀጠሉ። በዚያ ሁኔታ የኻሪጃ ኢብኑ ዘይድ ኢብኑ አቡ ዙሐይሪ በድንን ተመለከቱ። አቡ ዓሚር አልፋሲቅ አቡ ሱፊያንን ይህን ሰው ታውቋለህ አለው። አቡ ሱፊያን የለም አላውቀውም አለ። ይህ ኻሪጃ ኢብኑ ዘይድ ኢብኑ አቡ ዙሀይር ነው አለው። ከዚያም የአባስ ኢብኑ ነድላህን አስክሬን እንዳዩ አሁንም ይህንንስ ታውቋለህ አለው። አቡ ሱፊያን አላውቀውም አለው። ይህማ ኢብኑ ነውፈል ነው። እርሱ የተከበረ ሲሆን መላ ቤተሰቡም የተከበሩ ናቸው አለው። ከዚያም በዘክዋን ኢብኑ አብዱ ቀይስ በድን አጠገብ ሲደርሱ ዓሚር ይህ ከመሪዎቻቸው አንዱ ነው አለው። በመጨረሻው ሐንዘላህ ኢብኑ ዓሚር የወደቀበትን ቦታ ደረሱ። እርሱ ከሐምዛ ኢብኑ አብዱልሙጠሊብ እና ከአብዱላህ ኢብኑ ጃሕሽ ጎን ነበር የወደቀው። አቡ ዓሚር አልፋሲቅ የልጁን አስክሬን ሲመለከት በጣሙኑ አዘነ። ሁኔታውን ያስተዋለው አቡ ሱፊያን ይህ ሰው ማን ነው ሲል ጠየቀው። አቡ ዓሚርም ይህማ እዚህ ካለው ሰው ሁሉ ለእኔ ተወዳጅ ነው፣ ይህ የእኔ ልጅ ሐንዘላህ ነው አለ። ከዚያም ተንበርክኮ ልጁን በሐዘኔታና በርህራሄ እያስተዋለ ልጄ ሆይ፣ ከመሞትህ በፊት ሙሐመድን እንድትርቅ መክሬህ ነበር። በአላህ እምላለው አንተ ለአባትህ ታላቅና ተወዳጅ ልጅ ነበርክ። የተከበርክና ጸባይህም የተዋበ ነበር። በመጨረሻም ከተከበሩት ጓደኞችህና ባልደረቦችህ ጋር ወደቅክ አለ። ይህን ካለ በኋላ አቡ ዓሚር ወደ ሐምዛ እያስተዋለ እንዲህ አለ። ሐንዘላህንና ማናቸውንም የሙሐመድን ተከታዮች አላህ የሚመነዳቸው ከሆነ አንተንም ይመነዳሃል አለው። ከዚያ ወደ ቁረይሽ ተዋጊዎች ፊቱን መለስ አድርጎ የቁረይሽ ሰዎች ሆይ፣ ከእናንተ ውስጥ ማንም ቢሆን የሐንዘላህን በድን እንዳይቆራረጥ፣ ምንም እንኳን ከእናንተም ሆነ ከእኔ ጋር በእምነት አንድ ባይሆንም በእርሱ አካል ላይ አንዳች ተንኮል እንዳትፈጽሙ አስጠነቅቃችኋለሁ በማለት አንባረቀባቸው። የሐንዘላህን ሰውነት መላእክት አጠቡ። ጦርነቱ ከተጠናቀቀ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው የሐንዘላህን በድን መላእክት እንዳጠቡት ካበሰራቸው በኋላ ስለ ሁኔታው ባለቤቱን ጠይቋት አላቸው። ተከታዮቻቸው ወደ ባለቤቱ ሄደው ነቢዩ ሰለላሁ ዐለይሂ ወሰለም የሐንዘላህን በድን መላእክት በሰማይና በምድር መካከል በብር ሶፋ ላይ አድርገው እንዳጠቡት ገለጹላትና ምን የተለየ ያስተዋለችው ነገር እንዳለም ጠየቋት። እርሷም እንዲህ አለች፣ ወደ ጂሃድ ሲሄድ ጀናባ አካላዊ ንጽህና ሳይኖረው እንደሆነ ነገረቻቸው። እርግጥ ነው የተወሰነው የሰውነቱን ክፍል ታጥቧል። ሆኖም ግን ሁሉንም አካሉን አልታጠበም ነበር። ይህ ነው እንግዲህ ከሚወዳት ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ከሚወዳት ባለቤቱ አፍዋን ይህ ነው እንግዲህ ከሚወዳት ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ገላውን ለመታጠብ እንኳን ጊዜ ሳያገኝ ወደ ጂሃድ የገሰገሰው የሐንዘላህ መጨረሻ። መላእክት በሰማይና በምድር መካከል በብር ሶፋ ላይ አድርገው ያጠቡት ምንም አያስደንቅም። ይህን ሰው ስለመሰሉ ፍጹም ምዕመናን አላህ ሲገልጽ በቁርአኑ እንዲህ ይላል።
إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة።
አተውባ። አላህ ከምዕመናን ነፍሶቻቸውና ገንዘቦቻቸውን ገነት ለእርሱ ብቻ ያላቸው በመሆኑ ገዛቸው። አተውባ። እስከ መጨረሻው በጽሞና ስለተከታተላችሁን ከልብ ከልብ እናመሰግናለን። ቀጣይ ሳምንት ከሌላ ሰሐቢ ታሪክ ጋር እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር፣ የዓፊያው መንደር።
ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።